ፈረኪ?
በላኸኝ አብዬ፣ በላኸኝ።
በላኸኝ?
እንደው በላኸኝ ማለት
አስደፈርከኝ።
ፍቅሬ ደሴት ነህ በልቤ ዋሻ የከተብክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ።
የሰውዬ አልወጣም እንዴ? ቤቷ የለቀው ሴት ይመስል። ደምሴ፣ አራጃ ደምሴው፣ ወየት ሄደህ ነው አንተ? ና እንጂ እንሂድ፣ ከገበያው ረፈደብን እኮ።
እንደገና እኔ ቀድሞ እየተነሳሁ እንዴት ነው? አሁን እኮ ግራው ገባኝ እኮ። እንዴት ነው? እንዴት ዋልክ? እንዴት አደርክ?
ዛር ይመስገን ደህና አድረሃል?
ደህና አደርክ?
ዛር ይመስገን።
ጨርሻለሁ እኮ አንተን እኮ የምጠብቅህ።
ዋ፣ እኔም እኮ ስዘጋጅ ጊዜ።
እንዴት አደርክ?
እንዴት ነው?
እንዴት ነው?
ደህና ነህ?
እንዴት ነው? እናሳ?
ደህና ነኝ፣ ደህና ነኝ።
ምን አባቷ ይቺ ይኸውልህ ተኝታ ዘንድሮ እኮ አባወራው ይቀሰቅስ ጀመረ። አሁን እኮ ቁርስ ማብሰል ብቻ እኮ እኔ እኮ ነው የቀረኝ። ይገርምሃል።
አንተ በቅጡ አትይዛቸውም፣ አትቀጣቸውም።
ኧረ ምን አባቷ ማንከራፈፍ እንጂ ደግሞ ይሄ ምን አባቷ ደግሞ ላጓዳት። ሰው እኮ ያለ ስሙ እኮ ስም አይሰጥም። እውነቴን ነው።
ምን ታደርገው ብለህ ነው?
ይኸውልህ ገና ለገና ይቺ ልጅ አልዳራትም ብሎ ሀገር ምድሩ እንዴት እንደሚያደርገኝ እያወቅህ።
አንተ ቅድም እንዲያው ደግ ልትባል ነበር።
ጎትቼ አላመጣም።
መንገድ ስትከፍት ሁሉም የሚሆነው።
ተው ቦጌ ተው፣ ክፉ አታናግረኝ።
አያ ደምሴ፣ አንተ ደግሞ እንዲያው ሁሉንም ወደ ክፉ ነው የምትወስደው። እኔ የቁም ነገር
ወድጄ ነው፣ ወድጄ ነው፣ ፈልጌው መስሎ ቦጌ ተው። እንዲያው ብዙ ብዙ ነገር እኮ አወራን እኮ አንተና እኔ ስንገናኝ። አሜትማ እንዲሁ።
በል እንግዲህ እኔ በዚህ ልግባ ወደ ገበያው።
ልተር ነው።
ልጁ
እና ዋይቱን ቀምሰህ።
አይ ተው ተው፣ ይደናገራል ደግሞ።
ዋይቱን ቀምሰህ ቦጌ እንግዲህ እንግዲህ ምን ካለ አንተ ካለ አንተ እኮ አይሆንም ቦጌ ተው።
እያወቅኸኝ
ዋይቱን ቀምሰህ ችግር የለም። ግን ሄሉ ግን መች ገቢው ሞላ።
ዋ እሱማ ነው፣ ግን ልጁ ብቻውን ይፈራል ታውቃ የለ እንኳን ስላም ይዞ።
ምን የቦጌ ልጅ ነው ከተባለ ደግሞ ሀገር ምድሩ ያውቁ ደግሞ አንተ።
ያንተው ነገር እንዲያው አስረክቦብኝ ነው የሚመጣ ደግሞ እናቴ።
አፈር ስሆን እንዲያው በቃ እንዲያው ወይ ሻይቱን ቀምሰህ።
እንዲያው አምስትማ ልጅ ባይሆን ላሚቱን ሽጬ ስመለስ የፍንጥር የገድ እንጠጣለን።
በልሽ ምን ማድረግ ነኝ?
በል አንተ በየት ነህ?
እኔማ በቃ በዚህ ነኝ። እንዲሁ ያ ሰውዬ ደግሞ አለ አይደል እንዲሁ ብሩ ልቀበለው ብዬ ነጋዴውን ታውቆ አይደል?
የትኛው?
ነጋዴውን ነው።
አሃ አሃ፣ የባለፈውን ሳንቲም አልተቀበልሁም።
አልተቀበልኩት። እስቲ ልቀበለው ብዬ ምን ማድረግ ነው?
አይ ተቀበል እንግዲህ። አንተ ዛሬ ብር በብር ነው የምትሆነው። እኔ ገና ቢቀናኝ ነው እኮ ተጠመመኝ ባዶ እጄን እመለሳለሁ።
ምሸት ላይ ለማንኛውም ቆይ እናወራለን፣ በል በቃ እሺ።
እንገናኛለን። እነ እንተና ሰፈር ትመጣለች።
በል።
ተዋበች ጠላ ቤቷ ወደዚያ ግድም እንገናኛለን። ወደ መጨረሻው።
አረ ደግሞ አርክሰ አርክሰ ደግሞ እንዳሸጠው ያን የመሰለ ከብት እባክህን።
እሱማ ደህና ዋጋ ነው እንጂ ማወጣው ልጁ ጆሮም ብሎ ባይቆየኝ ጆሮም ብሎ።
በል በል ሂድ በቃ በል።
ደህና ሁን። እሺ።
በል ደህና ሁን።
እሺ።
ቻው። ዛሬ እኮ ባላጣሁት። አሎ፣ እንዴት ዋልህ ጋሼ?
እግዚአብሔር ይመስገን። ማን ልበል?
ነኝ ደምሴ።
Okay ደምሴ ነህ? ስልክ ቀይረሃል።
እሱማ እንዲያው ከተማ መጥቼ ሳንቲሙትን ብዬ ነበረ።
አደባባዩ ጋር ነኝ። እዛ አካባቢ ናና ልስጥህ ብርህን።
ወዴት? የት አሉኝ ጋሼ? የትኛው ቦታ ነው የምመጣ?
አደባባዩን አታውቀውም እንዴ? ወደ መናኸሪያው መታጠፊያ።
እዚያ ሁለት አንበሳ ካለበት ነው። እሺ እሺ ጋሼ መጣሁ።
ጥሩ፣ በፍጥነት ና እዛው ጋር።
ሰላም ዋል። እንዴት ነው? ደህና ነህ? እኔም አላገኘህ ብዬ እንዲሁ ባጣ የት እንዲሁ ላገኘህ እንዲሁ በቃ እዚህ ጋር ቁመን
እዛ ላይ ሁኜ እንደጠቆምኩ እኮ ምናልባት ያወቅኸው ሁሉ መስሎኝ ነበር።
እኔማ እንዲሁ የት ታውቃለህ ከተማ መኪናው በላኝ።
መሀል ላይ ጠብቀኝ ብለህ ቢሆን እኮ መጣ ነበር።
ኧረ ቶማስ ተንቀጥቅጬ ልሞት።
ደህና ነህ? ልጆች ደህና ናቸው?
ደህና ናቸው፣ ደህና ናቸው። ምን ይነካቸው ብለህ ነው? ምንም አይሆኑ። እንዲሁ አንተ ደህና ነህ?
ደህና ነኝ፣ ደህና ነኝ። ተመሰገነ ይሁን። እንዲያው ደከም ደከም ብለሃል፣ ስራ በዝቶብሃል መሰለኝ።
እንዲሁ እባክህ እንዲሁ ችብር ቸግራኛ የለ እንዲሁ አልቻልኩትም። ይህን ክረምት ስራው ጋር ሆኖ በጣም ጫና በዝቶብኝ ቀንጃም አልቀጠርኩ እንትን አላልኩኝ። እንዲሁ ግራው ገብቶኝ እኮ ነው። እናንተ እንዲሁ ምን ማድረግ ነኝ እና አሁን
ሻይ ቡና እያልን እናውራ አዎ፣ እዛ ብንሄድ ነው የሚሻለው።
ይሻላል? እንግዲህ እንሂድ፣ በቃ እንሂድ። እሺ።
ችግር የለውም።
እንዲያው ጋሽ እንዲያው እኔ እኮ ይገርመኛል። እንዲያው ከአንተ ጋር እንዲያው የተገናኘች ምን አይነት ሴት እንዲያው ምን የታደለች እኮ ናት።
አይ ደምሴ፣ መቼ ተገናኘች ሴት አለች ብለህ ነው? መቼ ጀምረን ነው? የለም እኮ እስካሁን እንግዲህ ምራቋጥ ያደረገች ሴት፣ ሕሊናዋን የሰበሰበች ሴትም የለች እስካሁን ድረስ። በራሴ ነው የምመራው።
እኮ ተሰስተሃል። እውነቴን ነው። እንዲያው ተሰስተሃል። እንዲያው ጋሽ።
በነገራችን ላይ ምንድን ነው የምጠጣው አንተ?
አይ ሻይ ይሻላል መቼስ። ሻይ ትልቅ መስለኝ።
እኔ ትንሽ ውስጤ ጋር አስም ስላለብኝ ነው ቡና። አንተ ቡና ንሽ፣ አንድ ሻይ አንድ ቡና
ይሻላል።
እንደዛ ነው የሚሻለው። እና
እንዲያው ጋሼ ተሰስተሃል እንጂ እንዲያው እንዴት እንዲያው እስከ ዛሬ ሳታገባ እንዲያው
በዚህ ሰዓት ምን ንጹህ ሴት አለች ብለህ
ምን አባቷ ይቺ እንዲያው በዚህ በኩል እንዲያው ሱሪቱን ምኒቱን እየለበሰች ኪል ኪል የሚያማምሩ ቆንጆ ሴት አሉ እኮ እንዴት
እነሱማ ላያቸው ነው እንጂ ጥሩ ሴት የሚመስሉ ውስጣቸው እኮ ባዶ ነው። እና ራስን ጠብቆ መኖር የሚመስል ነገር የለም።
ተወው ችግር የለም። ምን የመሰለችቱን እንዲያው እኔን ምድር በቃ አለች የለ እኔማ እንዲያው ደነኛ ሰው ያጋጥማታል ብዬ ነው እንጂ ሸሽጌ ያኖርኳት ብርቱካን የመሰለች ልጅ አለች። አንተ ብቻ አመልህን ማሳመር ብቻ ነው። እኔ ነኝ እንዲያው እውነቴ ይኸው ልሙትልህ እንዲህ እንካ በእጅ ላይ ነው ቁጭ ማድረግልህ። ዋ እንዴት ነው?
አሁን እንኳ አደራ ልሰጥህ እያስገደድከኝ ነው።
ችግር የለም ችግር የለም። እንዲሆን በቃ እኔ እንግዲህ አልኳኝ ካልኩ እኮ አልኩ ነው። ምን የመሰለችቱ ነው እኔ መደረግልህ።
አሁን ዛሬ በጠዋቱ በቃሽ፣ ችግር የለውም። አይ እንግዲህ አንተ ዋናው ከየትም ቦታ ላይ እንኳ አንተ ያንተን ስም ሳላነሳ መቼም ቢሆን
መቼስ ምን እናደርግ ነው
እና እስኪ ሂሳቧን እንትን እንበላትና
የቦለቄቲቷን ወስጃለሁ። አሁን የሽምብራውን የቀረኝ የሽምብራውን ነው። እሷን ስታይ
Okay።
ሽምብራይቱንም ትታሰብ። አዎ የሽምብራይቱ ትታሰብ፣ ሽምብራይቱ ትታሰብና ቷት ማሽላውም አለ የቦለቂቱን ተቀብያለሁ። አሁን እሷን አድርገህ አስብና ስጠኝ። እንዲያው ምን ቸግሮኛል እባክህ። እንዲያው ማዳበሪያ ብዬ የምን ብዬ እንዴት አድርጌ ሁሉን ነገር ላስተዳድረው?
ኧረ አንተ ስልክህ እኮ እምቢ ብሎኝ ነው አልሰራልኝ አለ።
ብቻ ትንዳ
አንተም ዘገየህ፣ ለዛ ጭምር ነው።
እኔማ ምን አባቷ ያለች እኮ ድምጿን ምስ እያለች ነው።
አካውንትን ስጠኝና አሁን ላስተላልፍ።
በእጅህ የለህም?
ዛሬ ጠዋት ላይ የሆነ ቀጠሮ ነበረኝና እዛ ሄጄ ሳልገባ ስለቀረ ነው ባንክ ቤት። አሁን በ mobile banking።
እና እኔ አካውንቴን ነው የምሰጥህ ቡኬን።
አዎ እሱን አምጣና።
እንካ እንካ። ኢየሱስ እንዴት ቸግሮኛል መሰለህ። እኔስ እንደው ቀስ ብዬ እኮ ቀበልህ ነበር እንደው።
Data ውን አበዛው አንተም። ብሩን አሁን ተቀብያለሁ ማለት ነው። ከዚህ አካውንትን እንካና ያዘው በኪስህ። ብሩ አሁኑኑ በስልክ text ይገባልሃል። እንትን ትለኛለህ አካውንቱ እጄ ላይ ስለሆነ ማለት ነው።
እሺ እንዲሁ
ያችን ነገር ቅድም ካሳሰብከኝ አይቀር።
ኧረ ኮስታር እንዳታስብ። እኔ ለዚህ ነገር ዋ አንዴ ቃሌ ከወጣ እኮ ይፈጸማል። እንዴት ነው ዋ ደምሴ እኮ ነኝ። ቃሌንም አልበላም ዋ ከወንድ ጋር ለራሱ አንድ ታይታ አታውቅም። እንዲሁ የኔ ልጅ የታወቀች ናት በሀገር ምድር።
ድንግል ናት እያልከኝ ነው?
ዋ አንተ ደግሞ አይ ድንግል እንደ ዘመኑ ልጆች ድንግልማ ድንግል ናት።
ያው አሁን ብር ጨምሬልሃለሁ።
እ የኔ ነው።
አዎ።
እሺ።
ያንተ ያልተጨመረ የማን ይጨመራል?
ተባረክ ተባረክ እናቴ። እንዳንተ ያለውን ይጣልልኝ እንጂ እኔማ ዋጋ እኮ የለኝም ነው።
እንደው ምን የዛን ያክል ነው። ያው የዳብም የሮያም ትንሽ ማኪያ ብትሆን ብዬ ነው እንጂ እስኪ ቆይ አሁንኑ የቁብ ብዬ ሰድጄ ነው ብሩን እልክልሃለሁ።
ከአንተ ጋር ተዛምጄ
ሌላ ጊዜም እጨምርልሃለሁ።
ተባረክ እናቴ ተባረክ። አዎ።
ኧረ አንተ ጥሩ ሰው ነህ፣ ጥሩ ሰው ነህ። ድሮም ቢሆን
ከአንተ ጋር ስዛመድ ይኸውልህ ከአንተ ጋር ተዛመድኩኝ። ፈጣሪ ይኸውልህ ሲጠብቀኝ እንግዲህ ምን አባቷ ለእሷ እንዲያው እውነቴን ነው እኔ የምልህ እንዲያው በቃ እንዲያው ጋሽ እንዳትጨናነቅ በቃ እኔ በፈለግከው ቃል እደራለሁ፣ ችግር የለም በቃ ይሄ እኔ ቃሌ ነው።
ኧረ እንግዲህ አሁን ነገር በጀ ነው። ምን አንተ የምታየው አይደል?
በቃ
እዚህ ብቸኝነቱ ብቻ እንደማጭር ታጥፊ እያደርኩ።
ኧረ ምን አልክ እናቴ፣ በዚህ እድሜህ እንዴት ነው? እኔ አሁን እጀ ምሽቴን እንዲያው ካላከናነብኳት በዚህ ሽበላ ደስ አይልል አልምደኝ ካልመቷት እሷ ለራሱ ደስ አይላትም ምሽቴ። እውነቴን ነው የምነግርህ። እንዲያው እናንተ ቡናው አይደርስም።
ኧረ እኛ እስከዚህ እስኪ እናቴ ቶሎ ቶሎ ትይል ይቸኩላል እሱ።
ደግሞ ያ ሽራታም አለ። በል እስኪ
እሱ ይሄ እንዳይወድቅብህ በኪስ
ተበድለህብኝ ኑረሃል እንጂ እናቴ።
እሱስ ያው አለው መቼ አንድያ ይረሳኝ አንዳንዴ።
ከኛ እንትን ብትመጣ አንተ ሕፃን ገና ያላደገው እምቡላሊው በቃ እንዲያው ሱሪው ለራሱ ከፍ አድርጎ የማይለብሰው ሁላ ይኸውልህ ተያይዞ ተያይዞ ነው በጫካው የምታገኘው። አንተ ነገር
ጥሩ ሰው አጥቼ ነው እኔ ያው ብቸኛ እንደመሆኔ መጠን።
ችግር የለም ምን የመሰለሽ ብርቱ አይ ጉንጯ አይ ጉንጯ አምባሻ ነው የምትመስል።
ወልደሃል። ኧረ ልጁ እንደው ጥሩ ሰው ሳትሆን አልቀርም።
ሻዩ የእሱ ቡናው የኔ።
የአምራች ነው ቡና የአምራች ነው። አንተ
ለመጤ ወይኔ እንዴት አድርገው አመጧት ደግሞ ፍንጃሊቱ እንዴት አድርገው አመጧት?
አንሳብህ ነው ምን ያውን ዘመን እንትኑስ
በል እስኪ
ግን ምግብ ነገር በልተሃል?
በልቻለሁ።
በልተሃል?
በልቻለሁ። እሱስ በልቻለሁ።
እኔስ ትላንትና ያልሆነ ምግብ በልቼ ይመስለኛል እንደው ተጣልቶኝ ነው ያደረ። ለዛም ጭምር ነው አሁን እንደው ቀለል ያለ ነገር አንተን ባላገኛት ይሄን ምሽር አይመስለኝም ነበር።
ምን እንደው ምን ኦ እናቴዋ ተበልተብኛል። አይ ኧረ ምን ሜና ሚንጀው ሰው አለ እንጂ እውነት እኔስ ከእግሬ ወጣ ስትልማ ያውቁታል እኮ ምረው ሻሻ የውጭ አጫም ልጅ ቦጫጭቄም ጥለው ነው አጥሬን እንዲሁ እናንተ እንዲሁ ምን ሰው ሲሰራ ማይወድ ሰው ህዝብ ሯ አንቺ ምን አጥሩን ሲያፈራርሱት ወጣሽ እንኳ ተው ማትያቸው።
መጣህ ነው እንዲህ አንተ እየደህና ዋልሽ አይቀድምም።
ነይ አብረን እንዙር። ምን አስቀመጠሽ እንግዲህ?
ድሮስ ቢሆን እናቴ ገበያ ከዋለ ሰው ምን ይጠበቃል?
ልሽ ትሰሚኛለሽ አይደል? ባይሰማንም እንዲያ ምን አንዘርዝሮሻል። አርፈሽ ብትቀመጭ እንዳላንከረፋፈሰሽ እንጂ ትመልሽ ታውቂኛለሽ እኮ ገለባ ብጬ ነው የምጥልሽ።
እንጂ
በል እስኪ እናቴ ምታኝ እንጂ ምታኝ እንጂ።
ኧረ በይ በይ እጄ እንዳታሰስጪው እባክሽ፣ ገበያ ነው የዋለብኝ። በይ
አንተ ይቦ ምን ሆነህ ነው በዚህ?
ነይማ እንደውም ማጓራሽ ነገር አለ። ነይ ነይ፣ ዝም ብለሽ ቁጭ በይ ነይ።
በል እስኪ እንዲያማ እኮ ዋጎ ነው።
ብዙ አታውሪ። አሁን ይኸውልሽ አዳምጪ። አሁን ሁሏን ነገር ጨርሼ ጨራርሼ ነው የመጣሁት ዛሬ ማለት ነው። ሁሏን ነገር ጨራርሼ ለእንግዲህ በኋላ ይኸውልሽ ከእንግዲህ በኋላ አለሚቱን ወረደ ብሪቱን ማፈስ ማፈስ በቃ።
ምንድን ደግሞ እሱ
ደነኛ ዘመድ ተገኝቷል። ደነኛ ዘመድ።
የማን ልጅ ነው?
ምን አገባሽ? የማንም ልጅ
ዘመድ አላለም ታዲያ?
አንቺ ይኸውልሽ እየሄድን ሽምብራ አተር አኩሪ አተሩን ምኑን ምኑን የምንሰጠው ታውቂዋለሽ። ጋሽ ባለሀብቱ ሰውዬ
እና ኋላ እሱ ምን ሆነ?
ልጃችንን ወዷታል ነው የምልሽ። በቃ
እና ታዲያ ምን ይሁን ብለህ ነው አንተ?
እና እንዳራት እንግናች ሴትዮ ግን እንዲሁ ብር ተቀብያውን እኮ ይኸውልሽ ጨማምሮ
እንዴት እኔ እኮ የምልህ አሁን ልጅቱን ሳታማክር እንዴት ያለ ነገር ነው ተስማምቶ መምጣት መጣ እንኳን አታወየኝም እ
እኮ ነው እናንተ። አንቺ እንዲያው ቆይ እስኪ የትኛይቱ ልጅ ናት ወላጆቹ የፈቀዱላትን ነው እንጂ በራሷ ምርጫ ደግሞ ተድራ የምትው?
ዘመኑ ነው እንዴት እንደኛ በግድ መዳር አለ መስሎሃል? የኔ እኮ እሷ ነገሩን ጨርሰዋለች።
አንቺ ቁራጭ አለሽ። እኔ ሌላ ነገር እንዳታያች። አንቺ እንዴት ነው ይሄ ነገሩ? ቆይ አዳምጪኝ። አንቺ የሚያገባትን እኮ ነው የምልሽ።
እኔ ምን ጨነቀኝ? እኔ እኮ አንተ አይብስብኝ።
የማንም ቡጫቂያ ያግባት፣ የማንም ቡጫቂያ ያግባት፣ ያግባት። ዋ የምታንጠበጥቢ ምን አገባኝ እኔ። የምታንጠበጥቢ እኮ አንቺ ነሽ። እኔ እኮ ማቀበል ብቻ ነው። ልብ ብለሽ ብታስቢ ይሻላል። አንቺ ይኸውልሽ፣ አሁን ይኸውልሽ ዘርቱ እኔ እኮ ጠዋት ወጥቼ ምሸት ምገባ ሰውዬ ነኝ። እኔስ ብትመሳጠሩ ነው ያላት የከንፈር ወዳጅ።
ኧረ ተወኝ እባክህ። ደግሞ እንደው ምኑም ምኑም ብላ ነግረኝ አንተዬ እንደው ነገሩን እኔ አልኩኝ እኔ
ዘርቶ እንታይ እንጂ ተከራከርሽላት። እኔ እኮ እንደ አምጠን ወልደን ፍዳይተን ማንም ከሚያላግጥባት ብዬ እኮ ነው ዘርቶን።
እስኪ እኔ አንተ ካልክ እንግዲህ እኔ ከአንተ ፍቃድ ውጭ አልወጣም። አንተስ አባቷ
አዳምጪኝማ። ይኸውልሽ የማዳበሪያውን ሰጥቶኛል። የማዳበሪያው መግዣ ሁሉ ነገር ሰጥቶኛል። አሁን ይኸውልሽ ጨምሮ እንዲያው አፈር ልብላለት እንዲያው እኛ እኮ ነን ለምነን እኮ አግባት የምንል እኮ እንዲያው ዘርቶን እኛ እንዲሁ ራሱ ፈልጎ ከመጣ ይሄን የመሰለ ባለ ሀብት እስቲ ያቸው ጨምሮ ወደ ስንት ብር እኮ ነው የሰጠ። ዋ አሁን እኮ ሰርግም እኮ እና ሰርግም በእኛ ወጪ እኮ በራሱ ሰርግ እኮ ነው ዘርቶን። እንዲህ አይነት መላእክት ነው እንጂ ወረደልን። ኧረ ተይ የመጣልን እንዳለ አንግፋው።
በል እስኪ እናቴ በል እስኪ በእናት ላይ
ኦሮ በእናት ላይ ነይማ ነይ።
አቤት አበይ። አብዬ መጣህ ነው?
እንዴት ነው?
ስራ ይዤ እኮ ነው።
በይማ ቁጭ በይ እዛ ጋ ቁጭ በይ፣ የምናማክርሽ ነገር አለ።
ነይ እንጂ እዚህ ጋር ተዋት እንጂ እዚህ ተቀመጥ።
ነይ በይ።
ነይ እስኪ
እናትና ልጅ እኮ ቅሪያት እንጂ በአንቺ ያምራል ነው የምልሽ። በአንቺ ያምራል፣ በሴት ነው የሚያምር። አሁን ኦራ
አንተ በነገራት እንግዲህ
ምናችሁ ነው ደግሞ ዛሬ?
ያገባሁ እኮ እናንተ ንገሪያትና ዳርዳሩን ጀምሬው እኔ መሀሉን አፈርጠዋለሁ። ምን
እንግዲህ ካልህ ምን ማድረግ ነው? እንዲሁ ምን ተብሎ ይነገራል እንዴ? እንዲያው የአባትሽ ጓደኛ ይሄ ከተማ ያለው
ባለሀብቱ ያብር ያለው
እንግዲህ እና እሱ እንግዲህ ጩልኝ ብሎ ነበር። አባትሽም ተስማምቶ ነው መሰል መጥቶ።
ዝም ብሎ ጩልኛ የለም። በእናት ላይ ይኸውልሽ ምን የመሰለ ልጅ መሰለሽ፣ ምን የመሰለ ገንዘብ ብትይም ማንም ከማንም እዚች ከነ አዋዝመራው ልጆች ጋር ማንም መላ እንትን አይልም። እኔ ልንገርሽ ምን የመሰለ ሰውዬ ነው።
እሺ ገብቶሻል? እንደው ሸጋ ባል አግኝቻልሻለሁ እኮ ነው የሚልሽ።
ዋ አብዬ ደግሞ የከንፈር ወዳጅ እኮ አለኝ።
እኔ እኮ ነገርኩህ።
ድሮም እኮ ጠዋት ስወጣ እንዲያው ብትመሳጠሯት ነገር እኮ አለች እኮ ብያለሁ።
ከማን ጋር?
ሻ እንዴት እያልሽ ነው? በእናትህ ላይ ማን ነው እስቲ አሁን የከንፈር ወዳጅ?
እንደው ያኛው ዲያቆኑ ከጁለኛል እኮ።
ማን? ራ ራ ያ ዲያቆኑ ነው ከዚህኛው ጋር የምታወዳድረው? ራ በገዛ እጇ እኮ እናንተ ገደል ገባች ይች ልጅ እኮ። እንዲሁ ምን አባቴ ላድርግ እናንተ? እኔ መሰለ ሰውዬ ነው አንቺ ጥለሽ ያን ማንም እንትን የምታገቢያች። ነገር እንዳታመጭ፣ ነገር እንዳታመጭ፣ በእናት ላይ ነገር እንዳታመጭ።
አንተ ደግሞ
እኔ ተናግሬያለሁ።
እወደዋለሁ።
ራቲ መለሰችልኝ እኮ እናንተ። ምቶኛ ምቶኛ ምን ቀራችሁ? ምቶኛ ባይ ቁጭ ባይ።
ብያለሁ። እወደዋለሁ አልኩ፣ እወደዋለሁ። እምቢ ካልከኝ እንግዲህ የአንድ ብር ቆቆር ይበቃኛል።
ራ ራ
አይ እንግዲህ ነይ ነይ እስቲ ነይ።
ኧረ ጉድ ፈላ ዘንድሮስ፣ ኧረ ጉድ ፈላ። በገዛ ልጅ እኮ አላዛልኩኝ እናንተ።
እንግዲህ
በገዛ ልጅ እኮ አላዛልኩኝ ዘርቱን።
ከልጄም አይበልጥ።
ምን
ጠንከር ብሎ አይቀር እንግዲህ።
ምን ማለት ነው ግን የዘር ጠንከር ብሎ ብሩሳ ብሩሳ
እና ልጅቱ መልስለት።
የማዳበሪያ ከፍያው እኮ ነው የመጣው ነው የምልሽ። አንቺ ሴትዮ እንዲህ እንቀርጌ እንግዲህ
እና ቀስ ተብሎ ይመለስለታል። እንግዲህ ዋ ልጃችንን በብር አንቀይራት ነገር ዋ።
ይኸውልሽ አዳምጪኝ፣ ድርር አለው ብዬ እኮ ብዙ ነገሮችን ተገባብዘን ካፌ ውስጥ ገብተን
አንተ እንዴት ቀድመህ ቃል ትገባለህ?
ምን አባቷ እና እንግዲህ የማንም እንትን ይጫወትባት ነበር። ኧረ ተይ ዘርቱን ተይ ተይ፣ እኔ ተይ እኔ አታሰቃዩኝ። ተው እናትና ልጅ ሁናችሁ እባካችሁ አታሰቃዩኝ።
አይ እንግዲህ እኔ ይህን ነገር አልስማማም። ምታለት ኋላ ደግሞ ተስፋ አድርጎ እንዳይጠብቅ በልምታለት።
ወጊሽ በደረሰ አስበላችሁኝ ከደነኛ ባለንጀራ።
አንተ ያለ ቀድመህ ቃል ገብተህ እኔ ቃል ግባ ያልኩህን።
ኧረ ዝም በይ፣ እንዴት ነው አበዛሽ አንቺ ሴትዮ ዛሬ እኔ የታየሽ ነገር አለ ሰንጥቄ እንዳልጥልሽ።
ኋላሳ
ኧረ አንቺ እንዳላንከረፋፍስሽ እኮ እንደው ዳግልግ ጠራ እኮ። Hello hello፣ ጋሼ ደረስኩ አይደል? ደረስኩ እኮ ቤት። እንዲያው ልጅቱን አናግሪያት እንዲያው ጋሼ እንዲያው እንዳታዝንብኝ። እኔ እንግዲህ ፈልጌው አይደለም፣ እንዲያው ታውቃለህ፣ ያንተና እኔን ወዳጅነት ታውቃለህ፣ ብዙ ነገር ታውቃለህ። ፈልጌው አይደለም። አዎ እንዲያው ጓደኛ አለኝ ብላ የለ እምቢ አለችኝ ጋሼ። እንዲያው ምን አባቴ ላድርግ እንግዲህ የዘመኑ ልጆች ታውቃቸዋለህ። እንግዲህ ሞትብሃለሁ የሌላ ብትድረኝ አለችኝ። ብሩን ነው ብሩንማ ማዳበሪያ ያወጣሁበት እኮ ጋሼ። ኦራ ኧረ ነገማ ከየት አመጣለሁ ጋሼ? እንዲሁ ታባቴ ያመጣለሁ እንግዲህ ታውቃ የለ ምንም እንደሌለኝ። ዘጋው። ቆይቶ እኔን ነው ጉሩቡሄን የሚዘጋኝ። አስገድሉኝ እንጂ አስገድሉኝ እንጂ አስገድሉኝ እንጂ። ምን ማድረግ ነኝ? ምን ማድረግ ነኝ? ወልዶ ማና ማለት ወልዶ መከራ ማለት ነው።
ሰላም ነው baby?
ደህና።
እንዴት ዋልክ?
ደህና፣
ሰላም ነው? ደህና ነህ? ሰላም ነው?
እግዚአብሔር።
የአቶ ደምሴን ቤት ታውቀዋለህ?
ደምሴ ዋለልኝ ነው።
Yeah።
አውቀዋለሁ። በዚች እንዲች ጥፍ እንዳልክ ታገኘዋለህ።
አንዴ ላስቸግርህ።
አስቸግረኝ። መጀመሪያም አስቸግረኛል። በል አስቸግረኝ።
አንዴ ልጃችሁን ፈልጊያት ነበር እና አንዴ ቶሎ ደርሳ ትመለሳለች። ጥራልኝ እስኪ።
ኧረ ታስመታኝ ነው።
አረ ዝም ብለህ ትመለሳለች። አሁን ነው የምትመለሰው። መልዕክት ልሰጣት ፈልጌ ነው። የእሱ አቶ ደምሴ የሆነ እቃ አቀብለኝ ብሎ ነበርና እሱን ልሰጥ ፈልጌ ነው። ሂድ።
ልሂድ። እሺ።
የውሻ ልጅ እንዴት እንዴት ይጫወትብኛል ግን እንዲሁ እንዴት ቢንቀኝ ነው። እሰራለታለሁ። ጭራሽ እኔ እኮ ደግሞ ብር ደፍሮ ብር መቀበሉ እኮ ነው የሚገርመው። በገጠርም እንዲህ ያሉ ሌቦች አሉ እንዴ? በጣም ነው የሚገርመው። ብቻ ለማንኛውም ዛሬ ከማስበው በላይ በቀለዋለሁ።
በእናትህ ላይ፣ ኧረ በእናትህ ላይ።
አቤት።
ነይ እስኪ።
ማን ነው?
እኔ ነኝ። የሆነ ሰውዬ እዛ ማጋው ላይ ተቀምጦ እየፈለገች ነው።
ማን ነው ሰውየው?
እኔ አላውቀውም። መንገድ ላይ አስቁሞ ነው ጥራልኝ፣ በብርቱ ነው የምፈልጋት ያለ።
ኧረ ስራ አላት በለው፣ እኔ አልመጣም።
አይ በብርቱ ነው የምፈልጋት ጥራልኝ ብሎኝ ነው።
እሺ በቃ መጣሁ።
በይ ሄጃለሁ።
ምን ነው ደግሞ?
አንተ ነው የፈለግከኝ?
የአቶ ደምሴ ልጅ አንቺ ነሽ?
አዎ ነኝ።
እንዴት ነሽ? ሰላም ነው? ራቅ ራቅ አልሽ።
ኧረ ምንም አይደለም።
ደህና ነሽ?
ደህና ነኝ እግዚአብሔር።
አቶ ደምሴ አሉ?
ውይ የለም።
የት ሄዶ ነው?
እና ምን እንደው
ኧረ የት ሄዶ ነው ብዬ ነው፣ የሆነ መልእክት ልኮኝ ነበር።
እኔ እንጃ፣ እኔ የት እንደሄደ መጣሁ ብሎኝ ነው የወጣው።
ኧረ
ኧረ ምንድን ነው?
ሰራውለት አይመለስ አይተካ። እስቲ ለፈለገው ይጫት።
ምንድን አንቺ የምትነፋረቂ?
በላኸኝ አብዬ፣ በላኸኝ።
በላኸኝ?
እንደው በላኸኝ ማለት
አስደፈርከኝ፣ አስደፈርከኝ። ማነው ቅድም ያላችሁት ሰውዬ?
የብሩን አነሳ፣ የሰጠኝን ብር አነሳ። አውሬው ጥላሁን የደብሩ ግልገል እንዳንበሳ ነው ሰው የሚታገል። ኧረ አልለቀውም፣ ኧረ አልለቀውም።